ሰላም ሰላም፣ ውድና የተከበራችሁ የእቲጂ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ። እንግዲህ ዛሬ የመጣሁላችሁ የእውነት በአሳዛኝ ዜና ነው ማለት ነው። እና ያኔ አርቲስቱ ባብጁ ተዋናይ ጌታቸው እጅጉ ወይም ደግሞ ባብጁ ይባላል ማለት ነው። እና በቅጽል ስሙ ባብጁ ያው ከዚህ ዓለም በሞት ተለየ ማለት ነው። ነፍስ ይማር። የእውነት በጣም ያሳዝናል ማለት ነው። እና እንግዲህ በኢትዮጵያ ፊልም ኢንዱስትሪዎች በርካታ ፊልሞችን በመስራት የሚታወቅ ተዋናይ ጌታቸው እጅግ ባቡጁ እና ትናንት ምሽት ከዚህ ዓለም በሞት ተለይቷል የሚል ዜና ነው ማለት ነው። በባቡጁ የሞት በችግሩ ምክንያት እንዲሁም እየተነገረ ሲሆን የሚበላ የሚላስ የሚቀመስ አልነበረም። እንደዚሁም በጉጉት በገባበት የመጠጥ ሱስ ምክንያት በህመም ሲሰቃይ አንድም አካል እንዴት ነህ ብሎ የጠየቀው አልነበረም። በሕክምና ቦታ ሰው አልነበረም። ለሞላው ቤተሰቦቹ፣ አድናቂዎቹ መጽናናትን ይስጥልን ይላል ጉርሻዬ ማለት ነው። እና የእውነት ሰው ለካ ማለት ነው እና የሰው ልጅ ሲታመም የእውነት ነው የምላችሁ በደስታ ብቻ ሳይሆን መጠየቅ ያለብን በሀዘንም ስንታመምም ስንከፋም ስንደሰትም ነው የሰው ልጅ መጠየቅ ያለብን ማለት ነው። እና በጣም ያሳዝናል የእውነት ምስኪን። እኔማ አንዳንዴ ግን የኢትዮጵያ አርቲስቶች ማለት ነው ለምንድን ነው እውነት ከስራቸው ባሻገር ከፊልም ባሻገር ሌላ ስራ አይሰሩም ወይ እንላለን። እና ብዙ አርቲስቶች ታስታውሱ ከሆነ በችግር ምናምን ይሞታሉ የእውነት ማለት ነው። በገንዘብ ማጣት ምናምን እና የእውነት ማጣት በጣም እኔ እንጃ ምን እንደምል ቃላት ያጥረኛል ማለት ነው። እና እባካችሁን እንተጋገዝ። የእውነት በደስታ ብቻ ሳይሆን በሀዘንም ጊዜ ልንረዳዳ ይገባል፣ ልንጠያየቅ ይገባል ማለት ነው። ስናገኝም ስናጣም አንድ መሆን አለብን። የሰው ልጅ መቼም በአሁኑ ነገሩ በአሁኑ ማለት ነው ያው ሲኖረን ብቻ ነው ማጨብጨብ የምንወደው እንጂ ያው ከሌለን የለንም ነው። ግን እንደዛ መሆን የለበትም። ስናጣም ስናገኝም ነው በደስታም በሀዘንም ነው ልናጨበጭብ የሚገባን እንጂ ሲሞት ብቻ የሰው ልጅ እውነት ሀበሻ ስንባል ማለት ነው ሲሞት ብቻ ነው በቃ የምናጨበጭበው። እንደዚህ ሆነ አዘን ምናምን ተፈለጥን ምናምን በቁማችንም ቢሆን ልንጠያየቅ ይገባል። እንዴት ናችሁ? ደህና ናችሁ ወይ? ህመማችሁ እንዴት ነው? ብዙ ነገር ልንጠያየቅ ይገባል ማለት ነው። እና ያሳዝናል። መጽናናቱን ይስጣችሁ ለሞላው ቤተሰቡ፣ ለጓደኞቹ። እውነት እመቤቴ እንግዲህ ቅድስት ድንግል ማርያም በአጸደ ገነት ታኑርክ። የእውነት ያሳዝናል ማለት ነው። እና ሱስ ደግሞ በጣም ጎጂ ጎጂ ነው የእውነት ማለት ነው። እያሳሳቀ ሱስ ገደል ይከታል እና ሱስ የሚባል ነገር የእውነት ሱስ ያለባችሁ ሰዎች ማቆም አለባችሁ ማለት ነው። እንደ ሱስ ጎጂ ባህል ሰውነትን በርብሮ ከጥቅም ውጭ አድርጎ የእውነት ነው የምላችሁ ሰዎች ሁሉ እንዲጠሉን ያደርጋል ሱስ ማለት ነው። እና ባካችሁን ከዚህ እንማር። በጣም እውነት ለመናገር እንደዚህ physical ሲያዩት ከስቶ ምናምን እኔ ሱሰኛ አይመስለኝም ነበር ማለት ነው። ግን ጉርሻ ላይ ዛሬ ተፖስተው ላይ ያው ሱስ ምናምን በሚል ነው እና ሱስ ምክንያት በህመም ሲሰቃይ አንድም ሰው አልጠየቀውም ነው የሚለው ማለት ነው ዘገባውና በሱስ ምክንያት ነው አኪድ እየጎዳው ምናምን ተባብሶ ነው የሚገለው ማለት ነው። እና ሱስ ያለብን ሰዎች ለማቆም እንጣር ማለት ነው። የእውነት ያሳዝናል። ሱስ በጣም ጎጂ ጎጂ ነው እና መጠንቀቅ አለብን፣ መጸለይ አለብን። የእውነት ወደ ሱስ ስንገባ መጸለይ፣ ወደ ቤተክርስቲያን መሄድ። አሁንማ አሉ እኮ የሳይኮሎጂ መምህራኖች ዩቲዩብ ላይ አሉ እና እነሱን እየተማርን ምናምን ያንን ሱስ ማስወገድ አለብን ማለት ነው። የእውነት በጣም ያሳዝናል። እንግዲህ ጌች ባብጁ ነፍስህን በአጸደ ገነት ያኑረው፣ ነፍስ ይማር። ለቤተሰቦችህ መጽናናቱን ይስጣቸው። ለሞላው ኢትዮጵያ ሕዝብ፣ ለፊልም ኢንዱስትሪው እውነት በተለይ ለፊልም ኢንዱስትሪው መጽናናቱን ይስጣችሁ። አንድ ጓደኛ ማጣት በጣም ከባድ ነው። አንድ የኢትዮጵያ አርቲስት ማጣት ማለት በጣም ከባድ ነው ማለት ነው እና በጣም በርካታ ፊልሞችን የሰራ ነው። እውነት ለመናገር እጅግ አሪፍ ተዋናይ፣ ምርጥ ተዋናይ ነበር።
የኢትዮጵያ ተዋናዮች እውነት ለመናገር በቃ ልጅ ልጆቹ ናቸው እያለቁ ያሉት ማለት ነው። ልጅ ልጆቹ ናቸው እያለቁ ያሉት እና በጣም ያሳዝናል። ነፍስ ይማር፣ ነፍስ ይማር። የዛሬው ቪዲዮ ይሄን ይመስል ነበር።